የአሜሪካን ኤምባሲ አዲሱ የጉብኝት ቪዛ አዲስ ወሳኝ መረጃ አሁን ደርሷል። ከሐምሌ 1 ጀምሮ አዲስ። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ አዳዲስ መረጃዎችን፣ የኤምባሲ መረጃዎችን ይዘንላችሁ መጥተናል። የአሜሪካን የጉብኝት ቪዛ ላይ B1 B2 ላይ ከዚህ በፊት የተለያዩ መረጃዎችን ቶሎ ቶሎ ወደ እናንተ ስናደርስ ነበረ። አሁን ደግሞ የአሜሪካን መንግስት ያወጣቸውን በ B1 እና በ B2 በጉብኝት ቪዛ የ family ቪዛንም ጨምሮ ምን አዳዲስ ነገሮች አሉ የሚለው፣ አዲስ የተጨመረውንም ህግ ምን ምን ተጨምሯል፣ ምንስ ተቀንሷል፣ እንዲሁም ደግሞ ምንስ ማሟላት አለባቸው የሚሉትን ነገሮችን እናያለን። Subscribe አድርጉ፣ like አድርጉ፣ share አድርጉ፣ አበረታቱን። እኛም እንግዲህ ቶሎ ቶሎ ከስር ከስር የተለያዩ ሀገራት የኤምባሲ መረጃዎችን ከቪዛ ጋር በተገናኘ ምን አዳዲስ ነገሮች ተጨምረዋል የሚሉትን አብረን እናያለን ማለት ነው። የአሜሪካን ኤምባሲ እንግዲህ ban ከተደረገችበት ኢትዮጵያ በዚህ በ2 ወር ውስጥ የተለያዩ ነገሮች ተፈጥረዋል። የ DS form ላይም ደግሞ የተለያዩ የተሻሻሉ ህጎች ነበሩ፣ ወይንም ደግሞ ጥያቄዎች የተጨመሩባቸው ነበሩ። እነሱን የተለያዩ ቪዲዮዎች ሰርተንላቸዋል። አሁን አሜሪካን የጉብኝት ቪዛ B1 B2 ላይ የተሻሻሉ ህጎች አሉ። እነሱን ህጎችን እነግራችኋለሁ። Subscribe አድርጋችሁ like፣ share በማድረግ ቤተሰብ ሁኑ። በዚህ በተጨመረው በሐምሌ 1 ላይ እንግዲህ ተግባራዊነት የሚደረግበት የአሜሪካን የጉብኝት ቪዛ ላይ የተጨመሩ አዳዲስ ህጎች አንደኛው የቪዛ እገዳው እንግዲህ የጉብኝት ቪዛው ላይ ከ2 ወር ከነበረበት ወደ 3 ወር ከፍ ብሏል። ይህም ደግሞ በዋነኝነት ከፍ ያደረጉበት ምክንያት አሁንም በዚሁ በነዚህ ban በተደረጉ ሀገራት ላይ ያሉ ሀገሮች አሁንም ከአሜሪካን ደህንነት ጋር ያሰጋኛል ብሎ ከሚያስባቸው የ36 ሀገራት ጊዜውን ወደ አንድ ወር ከፍ አድርጎት ወደ 3 ወር አድርጎታል ማለት ነው። በዚህም የአሜሪካን ኤምባሲ ዛሬ ላይ አሳውቋል ማለት ነው። ከሐምሌ 1 ጀምሮ ተግባራዊነት እንደሚደረግ ገልጿል። ሌላኛው የ2 ዓመት ቪዛ የነበራችሁ ከዚህ በፊት አሜሪካን ኤምባሲ ላይ ቪዛችሁ እስከሚያልቅ ድረስ መሄድ፣ መግባት፣ መውጣት ትችላላችሁ። በእርግጥም አሜሪካን መግባት ትችላላችሁ። ነገር ግን አሜሪካን ከገባችሁ በኋላ እንደ አዲስ apply ማድረግ አለ ከሆነ ማለት ነው። እንዲሁም ደግሞ የ2 ዓመት ቪዛ ከዚህ በፊት እየተሰጠ ያለው አሁን ላይ ቆሟል። አሁን የሚሰጣችሁ የ3 ወር ቪዛ ብቻ ነው ማለት ነው። የ3 ወር ቪዛም ደግሞ የሚሰጡት ኤምባሲ እንደገለጸው የ3 ወር ቪዛ የሚሰጥበት አንድ ሰው በጉብኝት ቪዛ ወደ አሜሪካን ለመግባት ከፈለገ በፊት ላይ ይሰጥ የነበረውን የ2 ዓመት ቪዛን አሁን ላይ ወደ 3 ወር ዝቅ አድርጎታል ማለት ነው። ይህም በአሜሪካን ኢሚግሬሽን ቢሮ የተወሰነ ውሳኔ መሆኑን አስገንዝበዋል ማለት ነው። በዚህ መሀል ላይ እንግዲህ ከዚህ በፊት ቪዛ የነበራችሁ የ2 ዓመት የነበራችሁ ያው ቪዛችሁን መጨረስ አለባችሁ። እናንተም አሜሪካን ከገባችሁ በኋላ extend እንደምታደርጉ ግን ለአሜሪካን ኢሚግሬሽን ማሳወቅ ይኖርባችኋል ማለት ነው፣ በምትገቡበት State Department ማለት ነው። ስለዚህ የ2 ዓመት እጃችሁ ላይ ቪዛ ያለ አሁን ላይ ወደ አሜሪካን መግባት ትችላላችሁ። ነገር ግን አሜሪካን ገብታችሁ ሪፖርት ማድረግ ትችላላችሁ ማለት ነው። ሪፖርት ካላረጋችሁ እጃችሁ ላይ ያለው ቪዛ ይቃጠላል። ያም ደግሞ እንደ አዲስ ነው apply የምታደርጉት። እንደ አዲስ apply ስታደርጉ invitation letter ያስፈልጋችኋል፣ bank statement፣ interview፣ እንደ አዲስ ነው ፎርሙን የምትሞሉት ማለት ነው። ይሄም ደግሞ ምናልባት reject ም ልትባሉ ትችላላችሁ፣ ወይንም ደግሞ ቪዛ ከዚህ በፊት ስለነበራችሁ ይሰጣችኋል ማለት እንዳልሆነም እንድታውቁ እንፈልጋለን። ምክንያቱም እንደ አዲስ ነው የሚታየው ነው የሚለው አዲሱ ሕግ ማለት ነው። ስለዚህ ከዚህ በፊት አሜሪካን ገብታችሁ ስለነበረ አሁንም ይሰጠናል፣ ምክንያቱም 3 ወር ቢሆንም እንኳን ይሰጠናል ብላችሁ expect ማድረግ የለባችሁም። እንደ አዲስ አዲሱን ፎርም ነው መከተል ያለባችሁ እንጂ ከዚህ በፊት ስለነበራችሁ ቪዛ እንደ አዲስ ይሰጣችኋል ማለት አይደለም። ያንን ለቁጥጥር ሲሉ ያደረጉት መሆኑን የኢሚግሬሽን ቢሮ አሳውቋል። አዲስ ፎርም አዘጋጅቷል። በዚህ ፎርም ውስጥ እንግዲህ እናንተ ምን ምን መስፈርቶች አሉ፣ የሚካተቱ መስፈርቶችን እያንዳንዱን ማየት ይጠበቅባችኋል። በእርግጥ ጥያቄዎችን በቴሌግራም ቻናላችን ላይም አስቀምጠናል። በተለያዩ website ኦችም ታገኙታላችሁ። ትክክለኛውን የአሜሪካን ኤምባሲ ድረገጽ ላይም ታገኙታላችሁ። በተጨማሪ ደግሞ የአሜሪካን ኢሚግሬሽን State Department ላይም ታገኙታላችሁ ማለት ነው። ስለዚህ ቤተሰቦቻችሁን በጉብኝት ቪዛ የምታመጡ ከ2 ዓመት ወደ 3 ዓመት ዝቅ ማለቱን እንድታውቁ እንፈልጋለን። በተጨማሪም ደግሞ የጉብኝት ቪዛው አሁን ባለበት ሁኔታ እጃችሁ ላይ ቪዛ ያለ ሰው ይሄ የ3 ወር ban እስከሚነሳ ድረስ ወደ አሜሪካን መግባት ትችላላችሁ። ከዛ ማወቅ ያለባችሁ ብዙ ሰዎች እየተሳሳቱ ያሉት ቅድም ላይም እንደጠቀስኩላችሁ ከዚህ በፊት አሜሪካን የሄደ ሰው እንደ አዲስ አይደለም የሚሞላው እይታዎች ወይንም ደግሞ አመለካከቶች አሉ። ይሄኛውን ሰርዘውታል። ምክንያቱም ከዚህ በፊት አሜሪካን ሀገር ላይ ገብቶ የነበረን ሰው document ይኖረዋል እንጂ ከ interview ወይንም ደግሞ ከ DS ፎርሞች አያመልጥም። DS form ስንል እንደ አዲስ ነው የሚጠየቀው። ምክንያቱም ከ2 ዓመት ቪዛ ወደ 3 ወር ቪዛ አምጥተውታል። 2 ዓመት የሚባል ነገር የለም ብለዋል። ስለዚህ ይህንን የፎርም ሂደት መከተል ይጠበቅባቸዋል ማለት ነው። እንደ አዲስ የወጣው አዲሱ ሕግ ይህንን ይመስላል። ስለዚህ ምን አዳዲስ ነገሮችስ ተጨምረዋል? አዳዲስ የተጨመሩ ህጎችን ደግሞ የተወሰኑትን አብረን እናያለን ማለት ነው። እናንተ ግን more ከፈለጋችሁ በቴሌግራም ቻናላችን ማግኘት ትችላላችሁ። Description ላይ እናስቀምጥላችኋለን። B1፣ B2፣ F1 እና M እንዲሁም H1B፣ J እነዚህን ሁሉ ያካትታል ይላል። ፕሮግራሞች ወደ አሜሪካን ለምትገቡ ሊሆን ይችላል። B1፣ B2 ደግሞ በጉብኝት ቪዛዎች ለስራ ሊሆን ይችላል። በጉብኝት ቪዛዎች ወደ አሜሪካን የምትገቡ እናንተን ይመለከታል ይላል። በዋነኝነት አጠቃላይ 11 ነገሮችን ፓስፖርታችሁን ያው verified የሆነ ፓስፖርት ያስፈልጋችኋል። ቪዛ የተመታላችሁ ከሆነ እሱንም መያዝ ትችላላችሁ። Just እንደ document ነው የሚያገለግላችሁ እንጂ DS 164 በሙሉን እንግዲህ አጽድቀውት አምጥተውታል። ስለዚህ አራቱን ጥያቄዎች መመለስ አለባችሁ ማለት ነው። አዲስ ከዚህ በፊት አሜሪካን ሀገር ላይ ገብታችሁ የነበረ ወይንም ደግሞ ከዚህ በፊት አሜሪካን የቆያችሁ አሁንም አሜሪካን ያላችሁ እናንተን ይመለከታል። እዛው extend ለማድረግ ከፈለጋችሁ በ DS በአዲሱ ፎርም ነው የምትጠይቁት ነበር። ባለፈው ቪዲዮ ላይ ይሄ አዲሱን ሕግ ላይ ይካተታል ብለን አውጥተን ነበር። ነው ከሐምሌ 1 ጀምሮ ተግባራዊ ሆኗል። DV ሎተሪ፣ DV ሎተሪ ለደረሳችሁ የ2025 እናንተንም ይመለከታል። አንዳንድ ሰዎች DV ሎተሪ የሚሞሉላችሁ ሰዎች በእርግጠኝነት የምነግራችሁ የተሳሳቱ ፎርሞች ወይንም ደግሞ የተሳሳቱ የበፊት ሂደቶችን ነው ከኢንተርኔት ላይ እያዩ የሚሞሉ ሰዎች አሉ። ያንን ከምታደርጉ በባለሙያ አስሞሉ። DV ሎተሪ በብዛት reject ም እያጋጠማችሁ ስለሆነ recommend ለማድረግ ባችሁ በጉብኝት ምን ያህል ቀን ነው የምትቆዩት የሚለው የጉዞ ዓላማችሁን በ interview ሰዓት ስትጠየቁ መመለስ ያለባችሁ ለምሳሌ የ3 ወር ነው አሁን የተፈቀደው። አሁን የ3 ወር ሲፈቀድላችሁ 3 ወሩን ሙሉ ነው የምቆየው ማለት የለባችሁም። ምክንያቱም እነሱ አላማ ልክ እንዳለው ሰው የሆነ point እዛ አሳክቷችሁ ለመመለስ እንደሆነ እንዲገነዘቡ በ interview ሰዓት reject ም እንዳትባሉ የሚጠቅማችሁ አንድ tip ልስጣችሁ። የመጀመሪያው ነገር ምን ያህል ጊዜ ነው አሜሪካን የምትቆዩት ስትባሉ ከ3 ወር ከሆነ 56 ቀን፣ 57 ቀን እንደዚህ የሆኑ ቁጥሮችን ጥሩ፣ ሙሉ ቁጥር ምናምን ሳይሆን እንዲህ ጎደል ያለ፣ ምክንያቱም የምትሄዱበት reason አላማ እንዳለው፣ ምክንያቱም የሆነ target እንዳላችሁና እዛ ሄዳችሁ ያንን እንዳሳካችሁና አሳክታችሁ እንደምትመለሱ reason ስጧቸው እንጂ ለምሳሌ 3 ወር ነው፣ 3 ወር በቃ ቆይቼ እመለሳለሁ ካላችሁ okay እዛ extend ልታደርጉ ነው ወይ ደግሞ ሌላ background አላችሁ ብለው ነው የሚያስቡት። Trick ነው። ምክንያቱም እነሱ የሚያስቡት እናንተ የምታስቡትን ነገር ያውቃሉ። ስለዚህ እናንተ ደግሞ የእነሱን ሀሳብ ቀድማችሁ ነው መገኘት ያለባችሁ። ምን ማሟላት እንዳለባችሁ፣ ምንስ ማሟላት እንደሌለባችሁ ከ document ባሻገር መለሳችሁበትን reason ማቅረብ ይጠበቅባችኋል ማለት ነው። ይህንን ለማለት ነው። እነዚህ ከዛም በላይ application payment ነው። Application payment ኡ አልተቀየረም። $185 ነው የምትከፍሉት። ከዛ interview ነው። Interview application form አለ። ያንን ፎርም ኤምባሲ በር ላይ የምትሞሉት ነው፣ ያው ይታወቃል። ሌላኛው ደግሞ እውነተኛ የጉዞ እቅድ ያስፈልጋል። Invitation የሚልክላችሁ ሰው ማወቅ አለበት። በጉብኝት፣ በ family፣ በማንኛውም ቅድም በጠቀስኳቸው የቪዛ application ኖች የጉዞ እቅድ ለምሳሌ ሀገር ላይ ያሉ agent ኦች ወይንም ደግሞ ጠበቃዎች ይህንን ማሟላት አለባቸው፣ invitation ለእናንተ ሲልኩ ማለት ነው። እነዚህ ማረጋገጫ፣ የትምህርት ማረጋገጫ፣ medical እነዚህን ማቅረብ ይጠበቅባቸዋል። ያው bank statement ነው። አሁን ባለበት ሁኔታ ላይ እስከ 5 ሚሊዮን ብር ድረስ ending balance እያዩ ይገኛሉ። ስለዚህ እናንተ ምናልባት ከፍ ማድረግ ትችላላችሁ፣ እዚህ ኢትዮጵያ ላይ bank statement ኣችሁን አሳይታችሁ ለምትሄዱ ማለት ነው። በዚሁ አጋጣሚ ከኔ ጉብኝት ቪዛ የምትፈልጉ በእኛ በኩል ማግኘት ትችላላችሁ። Travel history እንዲሁም ደግሞ የተለያዩ ሀገራት ላይ አስጎብኝተናችሁ travel history ውን አዘጋጅተን everything document ኣችሁን አዘጋጅተን በዚህ በምትመለከቱት ስልክ ቁጥር ላይ ደውሉልን። በእኛ በኩል የ3 ወር የአሜሪካን ቪዛ ታገኝ ያለምንም ቅድመ ክፍያ ማለት ችሉ ደውላችሁ more information መውሰድ ትችላላችሁ። ኢትዮጵያ ውስጥ ባሉ ባንኮች የባንክ statement ኣችሁን ማቅረብ ትችላላችሁ። Authenticate የተደረገ፣ በውጭ ጉዳይ ሚኒስቴር የተረጋገጠ ማለት ነው። ሌላኛው digital ID መያዝ አለባችሁ። አሁን ላይ የቀበሌ መታወቂያ እየተቀበሉ አይደለም። ስለዚህ የ digital ID መያዝ አለባችሁ። የልደት ሰርተፍኬት የውጭ ጉዳይ ሚኒስቴር ኢትዮጵያዊ መሆናችሁን ያረጋገጠበትን መያዝ ይጠበቅባችኋል። እንደነገርኳችሁ passport size ጉርድ ፎቶግራፍ
ሰው account ነገር ግን bank state
ማሟላት። አዲስ የተጨመረው የአሜሪካን የጉብኝት ቪዛ ላይ B1 B2 እንዲሁም ሌሎች application ኖች ላይም የተጨመሩ አዳዲስ ህጎች ናቸው። ከሐምሌ 1 ጀምሮ የ2 ዓመት ቪዛ ቀርቶ የ3 ወር ቪዛ ብቻ ሆኗል ማለት ነው። ስለዚህ እነዚህን አገልግሎቶች ማግኘት የምትፈልጉ በእኛ በኩል ማግኘት ትችላላችሁ። በተጨማሪም አሜሪካን ሀገር ላይ ያላችሁ የማንኛውም የህግ ጉዳይና እንዲሁም ደግሞ የ green card የ family ቪዛን በተመለከተ በቪዛ አገልግሎቶችን የምትፈልጉ ከሆነ በዚህ ስልክ ቁጥር ላይ እኛን ማግኘት ትችላላችሁ። በዋሽንግተን ዲሲ ዋና መቀመጫችን ነው። ሌሎች ላይ አገልግሎታችንን ማግኘት ትችላላችሁ። በተጨማሪም ዱባይ ላይ ደግሞ ቤት አፓርትመንት መግዛት የምትፈልጉ ካላችሁ በእኛ በኩል የ golden ቪዛን ጨምሮ ሌሎችንም እድሎችን ይዘንላችሁ መጥተናል። በተጨማሪም 25% ከፍላችሁ የዱባይ ታክሲ ገዝታችሁ የኢንቨስትመንት አማራጮችንም ማግኘት ትችላላችሁ። እነዚህን ሁሉ በዚህ ስልክ ቁጥር ዋትሳፕ ላይ እኛን ማነጋገር ትችላላችሁ ማለት ነው። ኢትዮ ትራቭሎች ነን። አሜን ነበርኩ አብሬያችሁ የቆየሁት። መልካሙን ሁሉ በያላችሁበት ተመኘን። Peace.